ሰላም ጤና ይስጥልን ውድ የቻናላችን ተከታዮች እንዴት አላችሁ? እያልን ኤም ዩቲዩብ ቻናል በኦንላይን በማስተማር ላይ ይገኛል። የምናስተምረው አማርኛ፣ እንግሊዘኛ፣ ሂሳብ እና እንዲሁም ሌሎችን የትምህርት አይነቶች ሲሆን በየትኛውም ሀገር ሆናችሁ በኦንላይን መማር መከታተል የምትፈልጉ ታች ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም ሀሎ ይበሉን፣ ይደውሉልን፣ መማር መከታተል ይችላሉ። ቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ ደግሞ ይዘንላችሁ የመጣን በክፍል 2 የመጀመሪያ ፊደሎችን የአማርኛ ፊደል ቃላት ምስረታ ነው። እያንዳንዳቸው ፊደሎችን ከሀ እስከ ፐ ድረስ ቆጥረን አውቀናቸው፣ ነገር ግን አገጣጥመን ማንበብ እንዴት እንዳለብን ወይም ደግሞ እንዴት አገጣጥመን እንደምናነባቸው ይሆናል ዛሬ የምናየው። አንዳንዶቻችሁ ደግሞ አገጣጥመን ማንበብ ተቸገርን ደግሞ ወይም እንዴት ነው አገጣጥመን ልናነበው ልንጽፈው የምንችል ያላችሁ ደግሞ ይሄን ቀስ ብለን አንድ ባንድ ሁሎችን እንዴት ተገጣጥመው እንደሚጻፉ እንዴት ደግሞ እንደምናነባቸው እናያለን። ቪዲዮውን ጀምራችሁ አታውት እስከ መጨረሻው ይዩት። ለቻናሉ አዲስ ከሆናችሁ share፣ like፣ subscribe እያደረጋችሁ አማርኛ መማር ለሚፈልጉ በሙሉ አድርሱልን። እሺ ወደ ትምህርታችን ስንገባ ረ ረ ነች። እቺ ማነች? ረ። እስኪ በረ ቃል ስንመሰርት ይቺ ማናት? ረ። ይቺ ዘ፣ ይቺ መ። ይኸው የብቻ ብቻ ስንጠራው ምንም ትርጉም የለውም ማለት ነው። ግን እንዳለ አያይዘን እንጠራቸዋለን። ምንም እንጨምረው ወይም እንቀንሰው ነገር የለም። ረ ዘ መ። ይኸው ረ ዘ መ ረዘመ ረዘመ። እሺ ይኸኛውስ ረ ገ ጠ። እቺ ማናት? ረ እቺ ገ እቺ ጠ። በአንድ ላይ ምን ብለን እናነባዋለን? ረ ገ ጠ። ስማቸውን አከታትለን መጥራት እንጂ ሌላ ምንም የሚያደርግነው ነገር የለም ማለት ነው። ስለዚህ ስናነበው አንድ ላይ ረገጠ ይሆናል ማለት ነው። ረገጠ። እሺ እቺ ማናት? ረ እቺ ፈ እቺ ደ። ረ ፈ ደ። በአንድ ላይ ስናነበው ምን ይሆናል? ረፈደ ረፈደ ረፈደ። እሺ እቺስ ረ እቺ ከ እቺ ሰ። በአንድ ላይ ስናነበው ረ ከ ሰ ረከሰ ረ ከ ሰ ረከሰ። እሺ ይቺስ ረ ይቺ ጅ ይቺ ም። በአንድ ላይ ስናነበው ረ ጅ ም ረጅም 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 ብለን እናነባዋለን። እሺ እኛውስ እቺ ማናት? ረ እቺ ቀ እቺ ቀ። ይኸው ረ ቺ ቀ ቺ ቀ። በአንድ ላይ ስናነበው ሁለቶችንም አያይዘን መጥራት ነው። ትርጉም ይሰጣል እንደዚህ ይሆናል፣ ይሄ ትርጉም ይሰጣል አይሰጥም ብለን ማሰብ ሳይሆን ፊደሎችን እንዳለ አያይዘን መጥራት ነው። ለምሳሌ ይኸው ረ ቀ ቀ ረቀቀ ረቀቀ የሚል ትርጉም ይሰጠናል ማለት ነው። ረቀቀ። እሺ እቺ ደግሞ ሸ ነች። በሸ ነው ላይ ደግሞ የምናየው እቺ ማነች? ሸ። እቺ ለ እቺ መ። በአንድ ላይ ስናነበው ሸ ለ መ ሸለመ ሸለመ። እሺ ይሄስ ሸ እቺ ለ እቺ ለ። ይኸው አንድ ፊደል ሁለት ተከታታይ ሆና ማለት ነው። ሸ ለ ለ ሸለለ ሸለለ። እሺ ይቺስ ሸ ይቺ ጠ። በአንድ ላይ ስናነበው ሸጠ ሸጠ ሸጠ። እሺ ሸጠ። ይቺስ ሸ ይቺ ለ ይቺ ጠ። በአንድ ላይ ስናነበው ሸ ለ ሸለጠ ሸለጠ። ይኸው መጀመሪያ እያንዳንዳቸው ፊደል እንለያለን። ከዚያ ቀስ ብለን እናነባቸዋለን። ከዛ ፍጥን ብለን ስናነበው ምን ይሆናል ማለት ነው? ፍጥን ብለን ስናነበው ሸለጠ ይሆናል ማለት ነው። ሸለጠ ይሆናል። ሸለጠ። እኛውስ ሸ ይቺ መ ች ተ በአንድ ላይ ሸ መ ተ ሸመተ ሸመተ። እሺ ይቺ ሸ ይቺ ወ ይቺ ደ ሸ ወ ደ ሸወደ ሸወደ። እዚህ ላይ ሌላ ቃልም ብዙ ቃል መመስረት ይቻላል ማለት ነው። ለምሳሌ ከሸ ሳንወጣ በሸ ብቻ ሻሸ ሻሸ፣ እንደዚህ እንደዚህ አይነት ብዙ ቃል መመስረት ይቻላል ማለት ነው። እሺ እቺ ደግሞ ማናት? ቀ ቀ ይቺ ጠ ይቺ ፈ በአንድ ላይ ምን ይሆናል? ቀ ጠ ፈ ቀ ጠ ፈ ቀጠፈ ቀጠፈ። እሺ ይቺስ ቀ ይቺ ወ ይቺ ጠ በአንድ ላይ ቀ ወ ጠ ቀወጠ ቀወጠ። እሺ ይቺስ ይቺ ደግሞ ቀ ይቺ በ ይቺ ሮ ይቺ ከረቤት ሰባተኛ ፊደል ሮ ብለን ነው የምንጠራት። ይኸው በአንድ ላይ ስናነበው ቀ በ ሮ ቀበሮ ቀበሮ። እሺ ይቺስ ይቺ ማነች? ቀ ይቺ ለ ይቺ ም ከመቤት ስድስተኛ ፊደል ማለት ነው። በአንድ ላይ ስናነበው ቀ ለ ም ቀለም ቀለም። እሺ ይቺስ ቀ ይቺ ል ይቺ ድ። ይኸው ይቺ ከለቤት ስድስተኛ ፊደል ናት። ይቺ ደግሞ ከደቤት ስድስተኛ ፊደል። ይኸው ቀ ል ድ ፍጥን ብለን ስናነበው ቀልድ ምን ይሆናል? ቀልድ ይሆናል ማለት ነው። እሺ ይቺስ ቀ ይቺስ በ ይቺ ቶ ቀ በ ቶ ፈጠን ብለን ስናነበው ምን ይሆናል? ቀበቶ ቀበቶ። ምን ሆነ? ቀበቶ የሚል ትርጉም ይሰጠናል ማለት ነው። ቀበቶ። እሺ ከዚህ ጋር ደግሞ እቺ ደግሞ በ ናት። እያንዳንዳቸው አሁን የመሰረትናቸውን ቃላቶች ደጋግማችሁ በማንበብ በአጭሩ ማንበብ ወይም ደግሞ መጻፍ መለማመድ ትችላላችሁ ማለት ነው። እቺ ደግሞ በ ነች። በ በበ ደግሞ ቃል ስንመሰርት በ እቺ ሬ ከረቤት ስንተኛ? አምስተኛ ፊደል በ እቺ ሬ በአንድ ላይ በሬ ምን ይሆናል? በሬ በሬ። እሺ እቺ በ እቺ ማነች? እቺ ደግሞ ከገቤት ስድስተኛ ፊደል ግ ብለን ነው የምንጠራት። ስለዚህ በ ግ በግ በግ በግ። እሺ እቺስ በ እቺ ደግሞ ቃ ነች። ቃ እቺ ደግሞ ከቀቤት ስንተኛ ፊደል ናት? አራተኛ ፊደል ቃ። በአንድ ላይ ስናነበው ምን ይሆናል? ይሄ በቃ በቃ። እሺ እቺ ማነች? በ እቺ ለ እቺ ማናት? የከለቤት አራተኛ ፊደል ላ ብለን ነው የምንጠራት። ስለዚህ በ እቺ ላ በአንድ ላይ ምን ይሆናል? በላ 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 ብለን እናነባዋለን ማለት ነው። እሺ እቺ ማናት? እቺ በ ነች። በ እቺ ቀ እቺ ለ በ ቀ ለ በቀለ። በአንድ ላይ ስናነበው ምን ይሆናል? በቀለ በቀለ የሰው ስም ሊሆን ይችላል። የሆነ የተዘራ አዝርትም ሲበቅል ምን እንላለን? በቀለ ልንል እንችላለን። ስለዚህ በቀለ። እሺ እቺ ማነች? በ። እስኪ እቺስ ከማን ቤት? ከረቤት። ከረቤት ስንተኛ ፊደል ናት? አራተኛ ፊደል። ስለዚህ እቺ ማናት? በ። ይቺ ራ። በአንድ ላይ ስናነበው ምን ይሆናል? በራ፣ በራ፣ በራ። አምፖሉ ወይም መብራቱ በራ በራ ይሆናል ማለት ነው። ስለዚህ እንዲህ እያደረጋችሁ ፍጥን ብላችሁ ስታነቡት ሌላ የሚጨመርበት ነገር ሊመስላችሁ ይችላል። ነገር ግን ፊደሎችን እየጠራችሁ የመፍጠንና የመዘግየት ነው እንጂ ምንም እንትን የለውም ማለት ነው። ያው ለምሳሌ ረዘመ፣ ረዘመ፣ ሸለመ፣ ቀጠፈ፣ በሬ። ይኸው ምንም የተለየ የምንጨምርበት ነገር የለም። ስማቸውን በትክክል እናንተ የሚጠበቀው ስማቸውን ምን ማለት ማወቅ ነው ማለት ነው። መጀመሪያ ማን ተብላ የምትጠራ፣ ምን አይነት ቅጽል አላት፣ ይች ፊደል ማናት የሚለውን ካወቃችሁ በአጭሩ ማንበብ ትችላላችሁ ማለት ነው። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ ድረስ በኦንላይን መማርና መከታተል ለምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ፣ በማንኛውም social media በአጭር ጊዜ የምትፈልጉትን ማንበብ፣ መጻፍ፣ ማወቅ፣ መማር ትችላላችሁ ማለት ነው። ለዛሬው በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ ሰናይ ቆይታ።